ጥዑመ ስም ለዘይበልዖ ህብስተ ሕይወት ለዘይጸምኦ ጽዋ መድኃኒት ለዘይሴትዮ ብለህ ኢየሱስ ስሙ ይጣፍጣል ብለህ በግዕዝ እኮ ታምረ ኢየሱስ ከማንበብ በፊት ኪዳን ላይ ታምረ ማርያም ታነባለህ፣ ድርሳናትን ታነብና ታምረ ኢየሱስ ታነባለህ። ታምረ ኢየሱስ ከመነበቡ በፊት ኪዳን ዘውትር ከሰኞ እስከ ዓርብ እኮ ነው። ኪዳን ጸሎት ላይ ኢየሱስ ክርስቶስ ጥዑመ ስም ለዘይበልዖ።
ይሄ እንግዲህ ጴንጤ ከመሆኑ በፊት የተናገረው ነው፣ ወይም ደግሞ ወደ ፕሮቴስታንቱ ዓለም ከመግባቱ በፊት የተናገረው ነው። Before በሉን የያዙት። After ደግሞ እስኪ አንድ ቀንጨብ ያለች መልእክት አድምጠን ጠቅለል ያለውን ነገር እንነጋገራለን።
ዘነበ ታሞ ሆስፒታል ገብቷል። ድሮም ኦርቶዶክስን የነካ መጨረሻው አያምርም። ማን ከኦርቶዶክስ ውጣ አለው? ማን ኦርቶዶክስ ላይ አፍህን ክፈት አለው?
ሰላም እግዚአብሔር በያላችሁበት ይድረሳችሁ። ውድ ነው መርከብ ሚዲያ ቤተሰቦቼ በያላችሁበት እንደምን ከረማችሁ፣ እንደምን ሰነበታችሁ፣ እንደምን ቆያችሁ? አሜን። አምላካችን እግዚአብሔር በድጋሚ ስላገናኘን ስሙ የተመሰገነና የተከበረ ይሁን። ውድ ነው መርከብ ሚዲያ ቤተሰቦቼ ለአንድ ወር በሚባል ደረጃ እንግዲህ አንድ ወራችን ከሚዲያ ከጠፋሁ እኔ ከተገናኘም ማለት ነው። እንደዚህ አይነት ነገር ባይፈጠር ደስ ይለኝ ነበረ፣ ግን ተፈጠረ። ያው ትረዱኛላችሁ ብዬ ደግሞ ተስፋ አደርጋለሁኝ። በዚሁ አጋጣሚ ግን የእኔ መጥፋት አሳስቧችሁ በስልካችሁ ደውላችሁ በ text ኣችሁም እንደዚሁም በተለያየ ማህበራዊ ሚዲያ ለጠየቃችሁኝ እህቶች ወንድሞች ሁላችሁንም መልእክታችሁ ደርሶኛል። እንደዚሁም ባላችሁበት ሆናችሁ የእኔ መጥፋት አሳስቧችሁ በጸሎታችሁም ያሰባችሁኝ ሁላችሁንም እህቶች ወንድሞቼ ክብረት ይስጥልኝ ለማለት እወዳለሁኝ። ውድ ነው መርከብ ሚዲያ ቤተሰቦች እግዚአብሔር አምላካችን ወዶና ፈቅዶ እኔም ተመልሼ መጥቼ ድጋሚ ተገናኝተናል። ለዚህ ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ የተከበረ ይሁን። እንደዚሁም ቢያልፍም እንኳን ለጾመ ፍልሰታም አደረሳችሁ ለማለት እወዳለሁኝ። እንግዲህ እንደ ሀገርም እንደ ዓለም አቀፍም የተከሰቱ በጣም በርካታ ክስተቶች አሉ። እናንተ አጋርታችሁኝ እስካሁን ግን ያላጋራኋችሁ መልሼ ሰብስቤ ማለት ነው መልእክቶችን ያው ስላልቻልኩ ማለት ነው። ዛሬ ላይ ጠመር አድርጌ መልእክቶቹን ይዤላችሁ መጥቻለሁ። በዛው አጋጣሚ ለምን እንደጠፋሁኝ መልእክቱ ሀሳቡን ብነግራችሁ ስለማይጠቅማችሁ ነው ዝም ብዬ ያለፍኩትና እንደ ማንኛችንም ሰው ነንና የሚያጋጥሙን ነገሮች አሉ እና በዛ ምክንያት ብቻ እንደሆነ አስባችሁ ቢነገርም ያን ያክል ውሃ የሚያነሳ ነገር ስላይደለ ለእናንተ የሚጠቅም ነገር ስላይደለ የሚጠቅማችሁ ነገር ቢሆን ኖሮ አጋራችሁ ነበር ብዬ ነው። በምን ምክንያት ጠፋህ የሚል ሀሳብ ካለ ብዬ ነው። ስለዚህ ይሄንን በዚህ እንድትይዙልኝ ለማለት እወዳለሁኝ። ስለዚህ በዛሬ ቆይታችን ሰብሰብ አድርጌ ያመጣኋቸው መልእክቶች አሉ፣ ከእናንተው የተላኩ ናቸው። እነሱን ነው ጠመር አድርጌ ይዤላችሁ የመጣሁት። ከዚህ በኋላ እንደዚህ ከቀደሙ እንደ ከዚህ ቀደሙ ከበፊት ስናደርግ እንደነበረው ፕሮግራሞችን እያዘጋጀሁኝ ከእናንተ የሚላኩትንም እኔም በራሴ እያዘጋጀሁኝ መልእክቶችን እየተለዋወጥን እየተማማርን የምንቀጥል የሚሆነው። ዛሬም ብንሰማው ብዬ ያልኩት አለ፣ ከእናንተ የተላኩ መልእክቶች አሉ። የመጀመሪያ የሚሆነው ወንድማችን እንዳልክ እንግዲህ ከኦርቶዶክስ ወጥቶ በይፋ ወደ ፕሮቴስታንቱ ዓለም ሄደዋል። ግን ወንድማችን ወደዛ ከመሄዱ በፊት ኦርቶዶክስ ቤት ሆኖ ሲናገር የነበረውና አሁንና before and after የሚሉ መልእክቶች አሉ። እነሱን አስደምጣችኋለሁ። እንደዚሁም ደግሞ የዓለም ኦሎምፒክ እንግዲህ በጣም ብዙ ዘርፍ ያለው ውድድር ሲከናወን ቆይቷል። በዛ ላይም የተከሰቱ ነገሮች አሉ። ያው ሰምታችሁታል፣ ስላልሰማችሁት አይደለም። ነገር ግን እንደ ኖህ መርከብ ያው መልእክቱንም ቪዲዮም ስለተላከልኝ ማጋራትም ግዴታዬ ስለሆነ ማለት ነው። ያንን ነገር አድርገን ነው ቆይታችን የምናደርገው። ወደ መጀመሪያው መልእክት ወስዳችኋለሁ። ወንድማችን እንግዲህ እንዳልክ ለመፍረድ አይደለም፣ ግን እንታዘባለን። እግዚአብሔር አምላክ ይሄ የመጨረሻ ዘመን የሚባለው ይሄ የመጨረሻ ዘመን ይሄ የሐሳዊ መሲህ መገለጫ የሚባልበት ዘመን ላይ ስለሆንን በእውነት በጣም ልናዝንና ልንተክዝ የሚያስችልበት ጊዜ ነው ያለነውና እስኪ መልእክቱን አድምጠን ተመልሰን እንገናኛለን።
ክርስቶስ ጥዑመ ስም ለዘይበልዖ ህብስተ ሕይወት ለዘይጸምኦ ጽዋ መድኃኒት ለዘይሴትዮ ብለህ ኢየሱስ ስሙ ይጣፍጣል ብለህ በግዕዝ እኮ ታምረ ኢየሱስ ከማንበብ በፊት ኪዳን ላይ ታምረ ማርያም ታነባለህ፣ ድርሳናትን ታነብና ታምረ ኢየሱስ ታነባለህ። ታምረ ኢየሱስ ከመነበቡ በፊት ኪዳን ዘውትር ከሰኞ እስከ ዓርብ እኮ ነው። ኪዳን ጸሎት ላይ ኢየሱስ ክርስቶስ ጥዑመ ስም ለዘይበልዖ ኢየሱስ ክርስቶስ ህብስተ ሕይወት ለዘይጸምኦ ኢየሱስ ክርስቶስ ጽዋ መድኃኒት ለዘይሴትዮ ብለህ ኢየሱስ ስሙ ይጣፍጣል ብለህ በአማርኛ ለምንድን ነው እኔ ኢየሱስ ስሙ ይጣፍጣል ስል ጴንጤ የምባለው? ጎበዝ ግዕዝ ላይ ኢየሱስ ይጣፍጣል ይላሉ። በተለይ ቅዳሴ ማርያም፣ ውይ ቅዳሴ ማርያም በአማርኛ ብታነብ እኔ አንዳንድ የጴንጤ መምህራን እንደውም የእኛ መጽሐፍ በደንብ ያነባሉ። መድኃኒዓለም ሚስጥረ ስጋዌ ቅዳሴ ማርያም ላይ ሚስጥረ ስጋዌ ማለት የክርስቶስ ሰው መሆን በስጋ የመገለጥ ሚስጥር፣ ቅዳሴ ማርያምና ቅዳሴ እግዚ፣ ቅዳሴ ዲያስቆሪዮስ፣ እነዚህ ቅዳሴያት ላይ በግዕዝ የተጠቀሰው ኢየሱስ የተገለጸው አገላለጽ። አሁን ኢየሱስ ስል አንጠልጥላ አትጥራው ይላሉ አንዳንድ ኦርቶዶክሶች። ደግሞ ቅልም አንጠልጣይ ያለው ኢየሱስ ትላለህ እንዴ ይላሉ። የምን ቅልና ምን አገናኘው ቅልና ክርስቶስ? ማንጠልጣያ እኮ ለቅል ያስፈለገው ቅል በራሱ ራሱን ችሎ መቆም ስለማይችል ነው። ኢየሱስ የሚለው ስም ውስጥ መድኃኒትነት አለ። በነገራችን ላይ ስልጣን አለ፣ ኃይል አለ፣ ጌትነት አለ፣ አምላክነት አለ። ሙሉ ስም ነው። ባላ ያስፈልገው ማየ ማለት ማቋቋም ዶክተር እገሌ ብለህ ዶክተር እንደምትጨምረው አይደለም። ብቻውን ክርስቶስ መድኃኒት ነው። ክርስቶስ አምላክ ነው። ኢሳይያስ ላይ ይላል መሰለህ ሕፃን ተወልዶልናል ይላል፣ ወንድ ልጅም ተሰጥቶናል ይላል። ስሙ ድንቅ መካር፣ ኃያል፣ የዘላለም አምላክ፣ የሰላም አለቃ ተብሎ ይጠራል። ማን? ኢየሱስ። ጌታችን ብትል ጥሩ ነው፣ ባትልም ኃጢአት አይደለም። ገብርኤል ምንድን ነው ያለው ማርያም ጋር መጥቶ? ሉቃስ ወንጌል ምዕራፍ 1 ከቁጥር 26፣ በስድስተኛው ወር መልአኩ ገብርኤል ከገሊላ ወገን ናዝሬት ወደምትባል ከተማ መጣ፣ ወደ አንዲት ድንግል ተላከ ይላል። የድንግሊቱም ስም ማርያም ነበር። ከዛ ወደ እርሷ መጥቶ ጸጋን የተሞላሽ ደስ ይበልሽ አለ። ይኸውልህ አሁን እኛ አባታችን ሆይ ጸልየን እዛ የማርያምን ስንጀምር እመቤታችን ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል ስንል ጴንጤዎቹ እሷን አይሉም። ፕሮቴስታንቶች ለምሳሌ እኛ ለማርያም የተለየ ነገር ያለ ይመስላቸዋል። ምንም አላለም እኮ። ይኸውልህ እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ምን እንልሻለን? ሰላም እንልሻለን። ገብርኤል ምንድን ነው ያለው? ጸጋን የተመላሽ ሆይ ደስ ይበልሽ። ኃጢአት ነው?
በጣም።
ለማርያም የተለየ ነገር አይደለም። ከዛስ እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ፣ ይኸውልህ መጣ ገብርኤል፣ ጸጋን የተመላሽ ሆይ ደስ ይበልሽ። እኛ ምንድን ነው የምንለው? እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ ድንግል አይደለች? በስጋሽም ድንግል ነሽ፣ ድንግል አይደለች? ሰው በስጋው ድንግል ሊሆን ይችላል። ባሌው ይኸውልህ በሁለት ወገን ድንግል ከምትሆን ይላል ቅዳሴ ማርያም ላይ። በሁለት ወገን ድንግል ከምትሆን ማለት በሀሳቧም በስጋውም ድንግል። ሰው በስጋው ድንግል ሊሆን ይችላል፣ በሀሳቡ ድንግል መሆን አይችልም። ማንም ሰው በሀሳብሽም ድንግል፣ በስጋ የአሸናፊ እግዚአብሔር እናቱ አይደለች?
ናት።
ይሄ እመቤታችን ቅድስት ድንግል ማርያም ብለን ስንጸልይ ፕሮቴስታንቶች ሌላ ነገር እንዳይመስላቸው ነው። ይሄን ማብራር በስጋሽም ድንግል የአሸናፊ እግዚአብሔር እናት ሆይ።
ያስተምሮት ችግር ነው ያለው ማለት ነው። እኔ በሚገባኝ ልክ
ገልጦ የመንገር ፈትፈት አድርገህ ትነግራለህ። ምንም ታሪክ የለውም እኮ ኦርቶዶክስ።
በእምነት ተቋም ውስጥ ያለው ነገር ያ ይመስለኛል። አሁን
እኔ አንድ ነገር ልንገርህ፣ ዓለም ላይ ካሉ ሃይማኖቶች ውስጥ መድኃኔዓለምን ነው የምልህ። የሆነ ጸዴ ሃይማኖት፣ እኔ ከሌላው ጋር ጸብ የለኝም። ቢወጣ ይሄ በደንብ ቢሰበክ ግዕዙ፣ አሁን እኛ በግዕዝ እንጸልያለን። ይሄ ግዕዙ በአማርኛ ብትሰማ እግዚአብሔር ኦርቶዶክስ፣ እኔ ኦርቶዶክስ ተዋህዶ ነኝ። ከሌላ ከማንም ሃይማኖት ጋር ጸብ የለኝም። ከሙስሊሙ ጋር ሰላማዊ ግንኙነት ነው ያለኝ። ከፕሮቴስታንት ጋርም ሰላማዊ ግንኙነት ነው ያለኝ። ሰዎች በፈለጉት የመሄድ መብት አላቸው ብዬ የማምን ሰው ነኝ። እገሌ ለምን ጴንጤ ሆንክ ብዬ አልጫነው፣ መብቱ ነው። አየህ፣ ሙስሊም ለምን ሆንክ ብዬ በቃ መብቱ ይሁን። ከቻልኩ የኔን መልካም ነገር አስተምሬ ወንጌሉን ገልጬ ክርስቶስ ፍቅር ነው ብዬው ኦርቶዶክስ እንደዚህ ነች ብዬው ልመልሰው። እንዴት ትሆናለህ ብዬ ግን ድንጋይ ልወረውረት አይገባም። መብቱ ነው።
እሱ አያስኬድም።
አያስኬድም።
ይሄ እንግዲህ ጴንጤ ከመሆኑ በፊት የተናገረው ነው፣ ወይም ደግሞ ወደ ፕሮቴስታንቱ ዓለም ከመግባቱ በፊት የተናገረው ነው። Before በሉና ያዙት። After ደግሞ እስኪ አንድ ቀንጨብ ያለች መልእክት አድምጠን ጠቅለል ያለውን ነገር እንነጋገራለን።
ላይ ስልጣን ያለው ሰው እዚህ ሰዓት በብዙ አይነት ሁኔታ ውስጥ በፎቶዎቻችሁ፣ በስማችሁ፣ በአድራሻችሁ እየታሰበ ያለ የክፉ መንፈስ፣ ከጀርባችሁ የሚደረግ ስብሰባ የሚሰብር ብቸኛው ስም ኢየሱስ ይባላል። መንፈስ ቅዱስ ኢየሱስን ስለገለጥክልን እናመሰግናለን። እንደገና ደግሞ በልባችን ኢየሱስን አፍስስልን። እንደገና ደግሞ በሄድንበት ኢየሱስ እያልን እንታወቅ። መጡ ደግሞ እነዚህ ኢየሱስ ሊሉ እስኪሉን ድረስ ኢየሱስን በኃይል ጫንብን። ከኢየሱስ ውጭ የማናይበትን ጥበብ ስጠን። የተሰቀለው የሕይወታችን መጀመሪያ መደምደሚያ የሚሆን። ሃሌሉያ። መንፈስ ቅዱስ እናመሰግንሃለን። በማዕከላችን ስላለ እናመሰግናለን። ሁሉም ሰው ጉባኤ ይጸልይ፣ በልሳን የሚጸልይ ይጸልይ፣ ኢየሱስን የሚጠራ ይጥራ፣ ለእግዚአብሔር ክብር የሚያመጣ ሁሉም ያምጣ። ኢየሱስ እናመሰግንሃለን። ሞታችንን ስለሞትክልን፣ ጨለማችንን ስላስወገድክልን። በጌታ ቤት ያላችሁ፣ ቲክቶክ ላይ ያላችሁ ሰዎች እባካችሁ አገልጋይ አታሳዱ። እባካችሁ እባካችሁ አገልጋይ የሚናደፍ መንፈስ እባካችሁ እባካችሁ ከቻልን አገልጋይ እንደግፍ። እንደው በጌታ ፍቅር ልለምናችሁ ጌታን እባካችሁ። Jesus.
Jesus! ጴንጤዎች ምን ሆናችሁ ነው? እረ አገልጋዮችን አሰሯቸው። ሰው ስራ ፈቶ ቁጭ ማለት አለበት ቤት? ምን አለ ብታሰሯቸው?
ሰው ስራ ፈጥሮ በሰራ ምን አይነት ምቀኝነት ነው ግን? እባካችሁ እለምናችኋለሁ፣ አሰሯቸው። በቃ ቀለል ያለች ብር ነው የሚሰሩት። ምን ዘይት መሸጥ፣ ሶፍት መሸጥ፣ የአዳራሽ ማስከፈል ትልቅ ነገር ሆኖ ነው ሰው የምታስቸግሩት? አረ እግዚአብሔር አይወድም ይሄንን። አሰሯቸው፣ በደንብ ይስሩ። እንቅፋት አትሁኑ እስቲ አገልጋይ ላይ። በቃ ጨርሻለሁ። እንዳልካቸው ዘነበ ታሞ ሆስፒታል ገብቷል። ድሮም ኦርቶዶክስን የነካ መጨረሻው አያምርም። ማን ከኦርቶዶክስ ውጣ አለው? ማን ኦርቶዶክስ ላይ አፍህን ክፈት አለው? እሰይ ይበለው የሚሉ comment ኦችን በሱ ፎቶ ስር እየተመለከትኩኝ እገኛለሁ። እንደዚህ አይነት comment የምሰጡ ሰዎች ክርስቲያን አይደላችሁም። ክርስቲያን ክፉውን በክፉ አይመልስም። የሰው ልጅ ምንም ያክል ኃጢአተኛ፣ ምንም ያክል በደለኛ፣ ምንም ያክል ከሃዲ፣ ምንም ነገር ቢሰራ ለእሱ መጸለይ እንጂ ክፋትን ማሰብ የክርስትና ጸባይ አይደለም። እንዳልክ ከዚህ በሽታ በቶሎ አገግመህ እንደምትነሳ ተስፋ አለኝ። በግሌም እጸልይልሃለሁ። ሌሎቻችሁም ከቻላችሁ ጸልዩለት፣ ካልቻላችሁ ደግሞ
እንግዲህ እንዳልክን በተመለከተ ወደ አራት የሚሆኑ መልእክቶች ናቸው ጠቅለል አድርጌ ያጋራኋችሁ። እንግዲህ ከመጀመሪያው ጀምሮ እስከ መጨረሻው ድረስ እንግዲህ ለማየት ችለናል ማለት ነው። አሁንም ቢሆን እውነት ለመናገር ለመፍረድ አይደለም፣ መፍረድ የኛ ስልጣን አይደለም። ክርስቲያኖች ስለሆን እግዚአብሔር አምላካችን የሚያስተማረን ክፉን በክፉ መመለስ አይደለም። ወንድማችን ያስተላለፈው ነገር አለ እና actually ታሟል፣ ህመም ላይ ህመም እንደደረሰበትና ግን ደግሞ ከታመመ በኋላ የሚሰጡ reaction ኖች አሉ። ያው በስጋዊ አይን አይተናቸው ነገሮችን ለመተርጎም ከሞከርን እልህ የሚያስይዙ ናቸው። ግን ደግሞ ከ99ኙ ነገደ መላእክት አንድ የጠፋውን በግ ፍለጋ እንደመጣው እግዚአብሔር በዛ አይን በዛ መንፈሳዊ መነጽር ካየነው ወንድማችን ከእውነተኛው ሕይወት ወደማይረባ ሕይወት ወደ ዘላለማዊ ሞት ወደሚያስኬደው መንገድ በመሄዱ ልናዝንና ልንተክዝ ነው የሚገባው ነው። To be honest ያንን አዝነን ወደ ቀደመችዋ የሥላሴ ልጅነት ወዳገኘባት ወደ ቅድስት ቤተክርስቲያናችን እንዲመለስ የሁላችንም ምኞት ነው ወይም ጸሎት ነው። እንደዛ ነው ማድረግ ያለብንና እንዳልክ ከኔ ጋር አንድ batch ነን። እውነት ለመናገር ያው አንድ ዩኒቨርሲቲ ላይ አንማር እንጂ በማህበረ ቅዱሳን ግቢ ጉባኤ መጽሔት ላይ ይታተማል እና እዛ መጽሔት ላይ አንድ መጽሔት ላይ ታትሞ የወጣ አንድ batch አንድ አይነት መጽሔት ነው ያለን እና አስታውስ ከግቢ ስንመረቅ የምንገባው ቃል አለ እና ቤተክርስቲያንን ብንረሳ ኢየሩሳሌም ወይ ብረሳሽ ወይም ብከዳሽ ቀኜ ትርሳኝ እያለ ቅዱስ ዳዊት እንደተናገረው ያንን ቃል ገብተን ነው የወጣ ነው ሁላችንም። እና የተማርናትን ነገር ኮርስ የተማርነውን ነገር በመዝሙር ክፍል በተለያዩ አገልግሎት ክፍሎች አሉ። የልማት ክፍል አለ፣ የኦዲት ክፍል አለ፣ የመዝሙር ክፍል አለ፣ የአባላት ክትትል ክፍል አለ፣ የተለያየ ክፍሎች አሉ። በዛ ክፍል ውስጥ ገብተን ነው እንግዲህ ሁላችንም በምንችለው ለማገልገል ሳይሆን ለመገልገል ነው የገባ ነው። እኔ ብዙ ደስ የማይለኝ ነገር አለ እና ማገልገል ማንንም አይደለም የምናገለግለው፣ ራሳችንን የምንገለግለው እና እሱም በዛ ዘርፍ ውስጥ ገብቶ እርግጠኛ ሲያገለግል የነበረ ወንድም ነው። ከመጀመሪያው የሰማችሁት መልእክት ላይ ሲናገር እንደነበረው ስለ ቅዳሴ ማርያም ሲያወራ ሰምታችሁታል። ስለ ኢየሱስ ክርስቶስ፣ ስለ ድንግል ማርያም። በእርግጥ አነጋገሩ ላይ ሁሉ ዝም እንትን የሆነ ጥራዝ ነጠቅ የሚመስሉ ነገሮች አሉ። ዝም ብሎ የሆነ ሩብ ጉዳይ የሚመስሉ አነጋገሩ ላይ ሰምታችሁት ከሆነ መጀመሪያው ላይ አካባቢ በተለይ ጌታችን ባንለው ችግር የለውም ማለት አንዳንድ ጊዜ ለምሳሌ እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለስም አጠራሩ ክብር ምስጋና ይግባውና ጌታችን አምላካችን ስንጠራው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብለን ነው የምንጠራው። ሙሉ ነው መሆን አለበት። አንተ የሆነ ተቋም ላይ የሆነ ቅጽ ስሞላ ሙሉ ስም ከተባልክ ሙሉ ስም ነው መጻፍ ያለብህ ከእስከ አያትህ ድረስ ማለት ነው። አንደኛውን ስምህን ብቻ ነጥለህ ወይም ነጥለሽ ብትጽፊ ያንን ነገር ሙሉ አያደርገውም ነው። ይሄ ምሳሌ ነው። ወደዚህም ስንመጣ የእግዚአብሔርን ስም ስንጠራ ጌታችን ባንል ኃጢአት አይደለም የሚል ነገር ሲናገር ከሰማችሁት ማለት ነው። እና ትንሽ አነጋገሩ በራሱ ዝም ብሎ የሆነ እንትን ይመስላል እና የሆነ ወጥ ያለ የሌለ የሆነ የመረጋጋት የሌለው የሚመስል ነገሮች አሉት እና ጴንጤዎችን ወይም ደግሞ አንድ ሰው ጴንጤ ለምን ሆንክ ብዬ አልከራከረውም። እውነት ነው። ማንም የፈለገውን መከተል መብቱ ነው። እሳትና ውሃ በፊት አስቀምጫለሁ፣ ወደ ፈለግከው እጅህን ክተት ነው የተባለው። ወደ ፈለገው እጁን ከቷል። ማንም አያስገድደውም። ግን እኛ መልእክታችን ምንድን ነው? አሁንም ልል የምችለው እኔ ምንድን ነው፣ ያንን ከግቢ ስንወጣ የገባነው ቃል ኪዳን አለ። እሱን አስታውስ ነው። እንኳን ወደዛ ዓለም ወደ አልሆነ ቤት መግባት አይደለም ቀርቶ የተማርነውን ትምህርትና ያወቅነውን ወይም ደግሞ ቤተክርስቲያን ያስጨበጠችን ነገር ለሌሎች እህቶች ወንድሞች ማጋራት እንዳለብን ይቅርታ መልእክት ይዘን የወጣ ነው። ከግቢ ስንወጣ ቃል ገብተን የወጣ ነውና ቤተክርስቲያን ታዝንብሃለች። መጽሔቱ ላይ still ነው ስምህ አለ፣ ስምህ አለ። መጽሔቱን አስታውሰው። መጽሔቱን ዞር በልና ይኸው የተጻፉ በጣም በርካታ ጽሁፎች አሉ፣ በርካታ ቁም ነገሮች አሉ። እነዚያ እዚያን ሁሉ አስታውሰህ ወደ ቀደመው ቤት ብትመለስ ይሻልሃል። እርግጠኛ ነኝ፣ እርግጠኛ ነኝ አንድ ቀን መጸጸትህ አይቀርም፣ መጸጸትህ አይቀርም። ይሄ ነው መልእክቴ። አስተዋይ ልቦና ሰጥቶት ወደ ቀደመው ቤቱ እንዲመልሰው እንመኝለት። ብንፈርድ ምንም የምናመጣው ነገር ስለማይኖር ማለት ነው። የራሳችንን ፍጻሜ ሳናቅ በሰው አንፈርድምና ቤተክርስቲያናችንም ይህን አላስተማረችንምና መፍረድ የሚችለው ስልጣኑ እግዚአብሔር ብቻ ነው። አዎ ይገባኛል፣ በስጋዬም ብያቸዋለሁ። በስጋዬን ከተመለከትነው ብዙ ልንል እንችላለን። በመንፈሳዊን ካየነው ግን በጣም ሊያስጨንቅ የሚገባ ነገር ነው። ለምን አቤቱ አምላኬ ሆይ ጅማሬን ሳይሆን ፍጻሜን አሳምርልኝ ብለን ልንጸልይ ይገባ ሁላችንም። ነገ እኛ ምን እንደምንሆን አናቅም። ማር ይስሐቅ የሚባለው መጽሐፍ ላይ ምን ይላል? አንድ ሰው በሆነ ኃጢአት ተይዞ ስታየው በዛ ሰው ላይ አትዘባበትበት ነው የሚለው። ለምንድን ነው ከተባለ ደግሞ ያ ሰው ያንን ሰው የያዘው መንፈስ ያንን ሰው ያጠመደው ወጥመድ አንተ ብትገባበት እንደዛ እንደ ሰው ላለመሆንህ ምንም ማረጋገጫ የለህም። ስለዚህ አትፍረድበት ነው የሚለው። ማንም ምን ሊሆን ይችላል። በእርግጥ አብ ያልተከለው አይጸድቅም። ይህን ስላችሁ ደግሞ ልክ እንደ ሳጥናኤል እንደ አርዮስ የሆኑ በጣም የለየላቸው መናፍቃን አሉ፣ ከሃዲዎች አሉ። እነሱም ቢሆን ልንፈርድባቸው አይገባም። የሚፈርደው ማን ስለሆነ? እግዚአብሔር ነው። እኛ በሰው ላይ ጻድቃን ካያችኋቸው ብዙ ጊዜ የሚፈርዱት ማን ነው? በራሳቸው ነው። ሙሴ ጸሊምን በዚህ እናስታውሳለን። የሆነ ሰው ጥፋት አጥፍቶ በመነኮሳት ታሪክ ናና ፍረድ እባክህ ምን ትላለህ፣ መነኮሳቱ ይጠበቁ ነው ብለው ሲሏቸው አባታችን ምንድን ነው ያደረጉት? በማዳበሪያ አድርገው አሸዋ ከተው አሸዋውን ማዳበሪያውን ከኋላ ቂጡ ላይ አካባቢ ላይ ቀደው አሸዋውን እያዘሩ ነበር የሄዱት። ለምንድን ነው እንደዚህ የምታደርገው ሲሉት የኔ ኃጢአት እንደዚህ ነው ነው እኔ ማን ነኝ? የራሴ ቀዳዳ ያለብኝ፣ የራሴ እንከን ያለብኝ፣ የራሴ ጎዶሎ ያለብኝ እኔ ሰው ላይ የሚፈርድ ዘንድ ስልጣን ማን ሰጠኝ ብለው አሉ። ይሄን የምላችሁ ይገባችኋል፣ ትረዱኛላችሁ ብዬ ተስፋ አደርጋለሁኝ። ይሄ ሲባል ግን ማንም መጥቶ ኦርቶዶክስ ላይ አፉን ሲከፍት የሚገባው መልስ አንሰጥም ማለት ግን አይደለም። በሄዱ ሰዎች በወጡ ሰዎች ልቦና ይስጣቸው ብለን እንለምናለን፣ እንመኝላቸዋለን፣ ግን አንፈርድም። መፍረድንና እንዲመለሱ መልካም ምኞት መመኘት ሁለቱ ስለሚለያይ ማለት ነው። ክርስቲያን እንደመሆናችን መጠን እግዚአብሔር ነው ሊፈርድ የሚችለው። ያስተማረችን ቤተክርስቲያናችን ይሄን ስለሆነ ነው። በሌላ በኩል ደግሞ ሁለተኛ መልእክት ብዬ ይዤላችሁ የመጣሁት እንደ ዓለም አቀፍ እንግዲህ እንደዚህ ከ New World Order ጋር በተገናኘ አዲስ ዓለም ስርዓት እንግዲህ የዓለም ኦሎምፒክ ያው የተካሄደ ነው። Almost ዛሬ ይመስለኛል እንግዲህ መጠናቀቂያው። በዚህ ላይ እንግዲህ በርካታ ክስተቶችን አይተናል። የመጀመሪያው ቀን እንግዲህ ክርስቶስ ቤተሰቡን ሰብስቦ ሐዋርያትን ሰብስቦ የራት ሰዓት ያደረገበትን መነሻ አድርገው ሲያሾፉና ሲቀልዱ አይተን ነበር። Antichrist ኦች ማለት ነው። ብዙ አጋጣሚ ሁሌም የምናገረው ነገር አለ። በ1776 እንደ አውሮፓውያን ዘመን አቆጣጠር እንግዲህ አዲስ ዓለም ስርዓት ሲመሰረት ይሄን አዲስ ዓለም ስርዓት ወደፊት እውን ለማድረግ ከተመሰረቱ ተቋማት መካከል አንዱ የስፖርቱ ዓለም ነው። እኔ አሁን ስፖርትን ኃጢአት ነው፣ ስፖርት ወንጀል ነው፣ ስፖርት እንደዚህ ነው ብዬ ላንቋሽሽ ወይም ዝቅ ላረግ አይደለም። እሱ አይደለም ዓላማው። ግን በስፖርት ስም የሚሰሩ ሌሎች ነገሮች አሉ። ስፖርት ይሄ ምንም ወንጀል አይደለም። የሕክምናው ዓለም ወንጀል አይደለም። የትምህርቱ ዓለም ወንጀል አይደለም። ግን ለዓለም የሚጠቅሙ ነገሮች በጣም በርካታ ነገሮች አሉ። ግን እነሱን ሽፋን አድርገው ዓለም ላይ የሚተገበሩ እጅግ ሰይጣኒክ የሆኑ ነገሮች ግን አሉ ነው። የዓለም ኦሎምፒክ ላይ በጣም ብዙ በርካታ ነገሮች እናያየ ነው። በጣም ብዙ ክስተቶች እናያየ ነው። እነኚህ ክስተቶችን ማን እንደሚዘውራቸው እንግዲህ ግልጽ ነው ማለት ነው። ዓለም አቀፍ ceremony ዎች፣ ፌስቲቫሎች እያንዳንዳቸው በአዲስ ዓለም ስርዓት መሪዎች ናቸው የሚዘጋጁትም የሚከናወኑትም የሚፈጸሙትም። በነገራችን ላይ ግን የዓለም ማህበረሰብ ግን እዛ መድረክ ላይ እንዲሳተፍ ግን ይደረጋል። ኢትዮጵያም እንደ ሀገር እዛ መድረክ ላይ ትሳትፋለች። ብዙ ሀገራት ናቸው፣ ከ100 ምናምን በላይ ሀገራት ናቸው እዛ ላይ ተሳትፈው የተለያየ የስፖርት ዘርፍ ውድድሮች ሲካሄዱ የነበረው። እሱ መልካም ነገር ነው። ሀገራት ከሀገራት ጋር ተገናኝተው የሚያደርጉት እንዲህ አይነት competition ና ውድድር ግንኙነት ይሄ አይደለም ሰይጣን የሚያሰኘው፣ ይሄ አይደለም ሰይጣንነት። ግን ይሄን ሽፋን አድርጎ የሚተላለፉ መልእክቶች አሉ፣ የሚረጩ spirit ኦች አሉ። ያንን ነው የምንቃወመው ነው ባጭሩ። እስኪ አንድ መልእክት አይተን እንመለስ።
በክርስቲያኖች ዘንድ የመጨረሻው ራት በመባል የሚታወቀው ይሄ ስዕል በዳቪንቺ እንደተሳለ ይታወቃል። ታዲያ ትላንትና በፓሪስ ኦሎምፒክ መክፈቻ ላይ በዚህ በምትመለከቱት መንገድ ለሹፈት ጥቅም ውሏል በሚል የካቶሊኬት ቤተክርስቲያን ተቃውሞዋን አሰምታለች። ስዕሉ ለምን እንደዚህ ቀረበ? ስፖርት ደግሞ ከሃይማኖት ነጻነትን የሚሰጥ ነውና በዚህ ሁኔታ መቅረቡ አግባብ አይደለም በሚል ተሰምቷል። ሌላኛው ከተሰሙና ቅሬታ ከቀረበባቸው ጉዳዮች መካከል አንዱ ምንድን ነው? የደቡብ ኮሪያ አትሌቶች ሲገቡ የሰሜን ኮሪያ አትሌቶች በመግባት ላይ ይገኛሉ ተብሎ የሚጠሩት ሁለቱ ሀገራት ደግሞ ያላቸው የእርስ በርስ ግንኙነት ይታወቃልና በመክፈቻው ላይ ከታዩ ሁለት ጉዳዮች መካከል እነዚህ የሚነሱ ናቸው።
እንግዲህ እንዳያችሁት ነው፣ ማለት antichrist ነው ይሄ እንቅስቃሴ። ማለት ሐሳዊ መሲህን ለማንገስ በሚደረግበት movement ውስጥ እውነተኛው ክርስቶስ ላይ የማሾፍ፣ ክርስትና የሆኑ ነገሮች ላይ የመቀለድ፣ እንዲህ አይነት ትችት የማቅረብ፣ መሳቅ። እንግዲህ አንዳንድ ሰዎች አሉ። ይሄንን መለየት አለብን ያልኩት ለዛ ነው። እንዲህ አይነት መልእክቶችን መቃወም አለብን ነው እንጂ ስፖርትን አይደለም እየተቃወምን ያለ ነው። ስፖርትማ ስፖርት ነው። ሰውነት እንቅስቃሴ፣ አካል እንቅስቃሴ እኮ ተምረናል እኮ ትምህርት ላይም ስንማር እኮ ምን ጥቅም እንዳለው ማለት ነው። መማርም ላይጠበቅብን ይችላል ይሄን ነገር ለማድረግ፣ ሰው በሚንቀሳቀስበት ሰዓት ምን ነገር ሊያገኝ እንደሚችል ማለት ነው። ይህ አይደለም ኃጢአቱ ነው። ግን ዲያብሎስ ደግሞ የሰው ልጆችን ዝም ብሎ አይቆጣጠርም። የሰው ልጆች በሕይወታቸው ሊያደርጓቸው የሚችሏቸው በጣም በርካታ ነገሮች አሉ። በስጋም ለነፍስም የሚጠቅሟቸው ነገሮች አሉ። እነዚያን ነገሮች ታኮ ነው የእሱን spirit የሚረጨው ማለት ነው። የመጨረሻው እራት የተባለውን የጌታ እራት እንዴት አድርገው የማይገናኝ መድረክ ላይ ወስደው ምን ሲያደርጉት እንደነበር አይታችኋል። እነኚህ ሰዎች ማለት ደግሞ antichrist ናቸው። ዓለም አቀፍ የሚባሉ ነገሮች ጠቅላላ በጣም በርካታ የዓለም አቀፍ ተቋማቶች አሏቸው። የአዲስ ዓለም ስርዓት መሪዎች የሚባሉት በተደጋጋሚ ተናግሬዋለሁ ከዚህ በፊትም። አዲሶች እህቶች ወንድሞች ካላችሁ አዲስ ዓለም ስርዓት ማለት ሐሳዊ መሲህን ለማንገስ በ1776 ዓመተ ምህረት እንደ አውሮፓውያን የዘመን አቆጣጠር ሀ ተብሎ ስራ ተጀምሮ ያን ጊዜ ለምሳሌ የዓለም የተባበሩት መንግስታት ድርጅት አልነበረም፣ እነ ዩኔስኮ አልነበሩም፣ እነ IMF አልነበሩም፣ እነ World Bank አልነበሩም፣ እነ WHO አልነበሩም። ይሄ የዓለም ስፖርት እንደዚህ አይነት ግንኙነቶች አልነበሩም። ለምን? ገና ስራ አልተጀመረም ነበራ። ከዛሬ 200 ምናምን ዓመት በፊት ማለት ነው። ዛሬ ላይ ዓለም ላይ ያሉ ትልልቅ ዓለም አቀፍ ተቋማት የምትሏቸው ሐሳዊ መሲህን ለማንገስ የተመሰረቱ ተቋሞች ናቸው። ይሄንን እድሜ ከሰጠን እናየዋለን። እድሜ ባይሰጠን ያን ዘመን ባንደርስበትም እንኳ ሁኔታዎቹን መመልከት እንችላለን። ልክ ሁሌ እንደምለው ማለት ነው። የወደፊቱ የዓለም መንግስት ተብሎ ወይም የዓለምን መንግስት ሊመርጥ የሚችለው የተባበሩት መንግስታት ድርጅት ተብሎ የተመረጠው አንዱ የዓለም መንግስታትን መዘወሪያ ነው። ዛሬ መመልከት ትችላላችሁ። የተባበሩት መንግስታት ድርጅት ከሚለው ውጪ ማንኛው ሀገር ነው ሊንቀሳቀስ የሚችለው? አይችልም። የዓለም ባንክ እና IMF የሚያደርጉትን ነገር መሬት ላይ እያያችሁ ነው ያላችሁ አይደል? ዓለም አቀፍ ተቋሞች ናቸው። እነኚህን ተቋሞች የሚዘውሩ ባለፈው እያየሁ ነበር አንድ ዜና፣ በ IMF ውስጥ ከፍተኛውን ገንዘብ የምትበጅተው አሜሪካ ናት። 17% ትልቁን በጀት የምትበጅተው ማለት ነው አሜሪካ ናት። አሜሪካን የሚዘውሩ ደግሞ እነማን እንደሆኑ ከዚህ በፊት ተናግረናል። የሐሳዊ መሲህ መንገድ ጠራጊዎች Jewish ኦች ናቸው፣ አይሁዶች። Jewish ኦች ማለት ደግሞ ክርስቶስ የሰቀሉ ናቸው። መሲያቸውን ለማንገስ ነው 1776 ላይ እንደ አውሮፓውያን የዘመን አቆጣጠር ያን ያደረጉት። በማንኛውም ዓለም አቀፍ ተቋም ውስጥ ብትሄዱ የእነሱ ተቋሞች ናቸው። የሮዝስቻይልድ family፣ ሮዝስቻይልድን ታወቃችሁት ማለት ነው። ከዚህ በፊትም በተደጋጋሚ አንስቼዋለሁኝ። ዞሮ ዞሮ ግን እንደ አጠቃላይ ስንመለከተውም እነኚህ ሰዎች የመጨረሻው ዘመን ላይ ትንቢት አስፈጻሚዎችም ጭምር ናቸው። ሐሳዊ መሲህን ለማንገስ የሚሰሩም ጭምር ናቸው። እውነተኛውን መሲህ የሰቀሉም ስለሆኑ ማለት ነው። አጠቃላይ ከመጀመሪያው እስከ መጨረሻው ያሉ ነገሮች በማስተዋል፣ ቆም ብሎ በማየት፣ በትዕግስት፣ በጥበብ መረዳት መገንዘብ ተገቢ ነው ብዬ አምናለሁ። ይሄ ነው ያለኝ መልእክት። ዛሬ የነበረን ቆይታ ይሄን ይመስላል። በድጋሚ በሌላ ሀሳብ በሌላ ርዕሰ ጉዳይ እስከምንገናኝ ሁላችሁም በያላችሁበት መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይቆየን።